ሰላም ሰላም የተከበራችሁ የተወደዳችሁ ውድ ቻናል ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደምታስታውሱት ከዚህ በፊት በአዲስ አበባ ከተማ ትምህርት አስተዳደር ትምህርት ቢሮ ተዘጋጅቶ የቀረበውን 2016 የስምንተኛ ክፍል የሂሳብ ሚኒስትሪ ጥያቄዎችን ክፍል አንድ እና ክፍል ሁለት፣ በክፍል አንድ እና በክፍል ሁለት ከፋፍዬ ለመልቀቅ ሞክሬያለሁ። ዛሬ ደግሞ ክፍል ሶስትን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከዚህ በፊት በክፍል አንድ ከ1 እስከ 5 ጥያቄ ያሉትን ያካትት ነበረ። በክፍል ሁለት ደግሞ ከ6 እስከ 10 ያሉትን ጥያቄዎችን ያካትት ነበረ። ዛሬ ደግሞ ከ11 እስከ 16 ያሉ ጥያቄዎችን ያካትታል ማለት ነው። 11ኛው እንኳን ዘልየዋለሁ ማለት ነው። የዘለልኩበት ምክንያት ምንድን ነው? እዚህ ጋር እንደምትመለከቱት የቁጥሮችን square root መፈለግ ነው፣ table ን በመጠቀም ማለት ነው። Approximately ነው የምንፈልገው። ስለዚህ table ይሰጠናል። Table ኡን horizontally እና vertically ማንበብ መቻል ነው። ቁጥሮችን ከዚህና ወደ horizontally ም ወደ vertically ም ወደ downward ወይም ደግሞ upward ም ማየት ትችላላችሁ። ቁጥሩን እዚህ ጋር መመልከት፣ ወደዚህ መመልከት ማለት ነው። ከዛ intersection ኑ ላይ ሄዳችሁ ቁጥሩ ስንት እንደሆነ approximately መፈለግ ነው። Approximately perfect አይደለም ማለት ነው። ስለዚህ ይህንን እንግዲህ እናንተ detail ማየት ትችላላችሁ። እዚህ ጋር አለላችሁ። እንደገና ደግሞ በመጽሐፋችሁ ላይም በመጨረሻ page ላይ ተቀምጧል ማለት ነው። እዛ ጋር refer ማድረግ ትችላላችሁ ማለት ነው። አሁን በቀጥታ ወደ ጥያቄ እመጣለሁ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ Grade 8 Maths Ministry Exam 2016 Ethiopian calendar or 2024 Gregorian calendar part 3 ይላል። ስለዚህ ይህ ሶስተኛ ክፍል ነው ማለት ነው። So እንግዲህ ከጥያቄ ቁጥር 12 ነው የምንጀምረው። ጥያቄ ቁጥር 12, it says the number 0.3 the power of 3 is equal to A 0.27, B 0.027, C 0.9, D 0.0009። ስለዚህ ይህን ጥያቄ ለመስራት ምንድነው የምናደርገው? Normally ይሄ ማለት ምን ማለት ነው? ይሄ ማለት simply 0.3 times 0.3 times 0.3 ማለት ነው። ይሄ ማለት ደግሞ ለማባዛት እንዲመቸን ሶስት ጊዜ አባዙ ማለት ነው። ይህንን decimal number ኡን ሶስት ጊዜ አባዙት እንደማለት ነው። ስለዚህ ይህንን እንዲቀለኝ ምንድነው ማድረገው? ወደ fraction እንቀይራለን። 3 over 10 times 3 over 10 times 3 over 10. This is going to be 3 times 3 is 9, 9 times 3 is 27. So 27 over 1000 ይሆናል። 10 times 10 is 100, 100 times 10 is 1000 ስለሚሆን ከዛ ይህንን ቁጥር ምን እናደርጋለን? Round እናደርጋለን። Round ስናደርግ 0.027 ይሰጠኛል ማለት ነው። 0.027 ይሰጠኛል። ምክንያቱም round ባረግ አንድ ሁለት ዜሮ እዚህ ጋር አለች፣ ከዛ ነጥብ፣ ከዛ ዜሮ እዚህ ጋር ጨምራለሁ ማለት ነው። ስለዚህ በእነዚህ አይነት መልኩ አስቀምጣለሁ ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? B ይሆናል። It's gonna be B 0.027 ይሆናል ማለት ነው። ቀላል ነው ይሄ። ሁለተኛው ደግሞ the cubic root of negative 0.512 is equal to dash A negative 6, B negative 8, C positive 7, D 8 ይላል። ስለዚህ ይሄ ደግሞ እንግዲህ root square root ሊኖረን ይችላል፣ cubic root ሊኖረን ይችላል ማለት ነው። Cube root of a number, square root of a number። እችኛዋ እዚህ ጋር የተቀመጠችው three index ትባላለች። ስለዚህ ይሄ ማለት ምን ማለት ነው? ለምሳሌ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እዚህ ጋር b ብትኖር እዚህ ጋር a ቢኖር ይሄ ከማን ጋር እኩል ነው? This is gonna be a the power of a the power of 1 over b ጋር እኩል ነው ማለት ነው። A the power of 1 over b ጋር እኩል ነው። ስለዚህ ይህንን ቁጥርም እንደዛው አስቀምጣለሁ ማለት ነው። ስለዚህ ምን ማለት ነው? 3 negative 0.512 ማለት ምን ማለት ነው? Which is equal to በዚህ form ሳስቀምጠው negative 0.512 the whole 1 over 3, the power of 1 over 3 ይሆናል ማለት ነው። ይሄ ማለት ደግሞ ይህንን ስንተነትነው ይሄ ማለት normally እንዲመቸን ግን ይህንን decimal ነው። ይህንን ወዴት እንቀይራለን? ወደ fraction እንቀይራለን። ወደ fraction እንቀይረው ones, tens, hundreds, one thousands, thousands, ones, tens, hundreds, thousands። ስለዚህ ይህ ምንድን ነው የሚሆነው? 512 over 1000, 1000 the whole negative አለች እዚህ ጋር the whole 1 over 3 ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ይሄ ማለት 512 ማለት 8 times 8 times 8 ማለት ነው። ሶስት ጊዜ ማለት ነው። ስለዚህ negative አለችን እዚህ ጋር negative 8 times negative 8 times negative 8 ማለት ነው። ቁጥሮችን ሶስት ጊዜ በ negative የምናባዛ ከሆነ የምንጠብቀው ውጤት negative ነው። ቁጥሮችን አራት ጊዜ፣ ስድስት ጊዜ፣ ስምንት ጊዜ የምናባዛ ከሆነ ደግሞ በ negative የምናባዛ ከሆነም ደግሞ የምንጠብቀው positive ቁጥሮችን ነው ማለት ነው። ስለዚህ አሁን የዚህኛውን ስንተነትነው ምንድን ነው የሚሆነው? Negative 8 negative 8 times negative 8 over 10 times negative 8 over 10 times negative 8 over 10 ይሆናል ማለት ነው። ልብ በሉ 10 ማለት ደግሞ 100 ስተነትነው ይህ ይሆናል ማለት ነው። ይሄ ማለት ደግሞ በሌላ አባባል ምን ማለት ነው? Negative 8 over 10, negative 8 the power of 3 over 10 the power of 3 the whole 1 over 3 ማለት ነው። The whole the power of 1 over 3 the whole እናደርጋለን ማለት ነው። ይህቺ 1 over 3 ለሁለቱም ነች ማለት ነው። ይሄ ማለት እንግዲህ negative 8 the power of 3 ይሄ ማለት ደግሞ ማለት ወይም ደግሞ negative 8 the power of 3 over 10 the power of 3 the whole 1 over 3 ነው ብለናል። ይሄ ማለት በሌላ አባባል negative 8 the power of 3 times 1 over 3 over 10 the power of 3 times 1 over 3 ማለት ነው። ስለዚህ ይሄ በዚህ ይጠፋል፣ ይሄም በዚህ ይጠፋል። 3 by 3 1 ይሆናል። Negative 8 the power of 1 over 10 the power of 1 ይቀራል ማለት ነው። ይሄ በዚህ ጠፍቷል፣ ይሄ በዚህ ጠፍቷል። ስለዚህ ስንት ይቀራል እዚህ ጋር? 10 ነው። ስለዚህ ይህችን round ስናደርግ ምንድን ነው የሚሆነው? One። ስለዚህ the power of 1 ን አንጽፍም። ስለዚህ normally negative 8 over 10 ይመጣል which is gonna be negative 0.8 ማለት ነው። መልሳችን negative 0.8 ይሆናል ማለት ነው። ስለዚህ እዚህ ጋር መልሱ የለም ማለት ነው። መልሱ የለም። እንግዲህ መልሱ ሊመጣ የሚችለው negative 0.8 ነው። ከዚህ ውስጥ ሲወጣ negative 0.8 ሆኖ ነው የሚወጣው ማለት ነው። ምክንያቱም negative 0.8 times negative 0.8 times negative 0.8 ነው የሚሆነው። ከሶስቱ አንዱን እናወጣለን ማለት ነው። ስለዚህ cubic root ኡ ይሄ ይወጣል ማለት ነው። የዚህ cubic root የዚህ number cubic root ኡ ይሄ ሆኖ ይወጣል ማለት ነው። ነገር ግን እዚህ ጋር እንደምትመለከቱት negative 6, negative 8, positive 7, positive 8 ነው የሚለው እዚህ ጋር መመልከት ትችላላችሁ። እንግዲህ ያው መልሱ እዚህ ጋር የለም። ያው እዚህ ጋር እንደምትመለከቱት ተማሪው B ብሎታል፣ negative 8 ብሎታል። እንግዲህ ስህተት ነው። በእኔ እንግዲህ እንደሰራሁት ትክክለኛው አሰራሩ ይሄ ነው፣ ስህተት ነው። ስለዚህ ምናልባት እንግዲህ ይህንን ፈተና የሚያወጡት ለማውጣት የተቀመጡ ሰዎች እንግዲህ ፈተናውን በስነ ስርዓት ያው ትኩረት ሰጥተው ማውጣት እንዳለባቸው ይሰማኛል። እኔ እንደ ግለሰብ አስተያየት ማለት ነው። ስለዚህ መልሱ ሊሆን የሚችለው negative 0.8 ነው። ምክንያቱም ይሄ ቀላል ነገር አይደለም፣ የትውልድን እድል የሚወስን ነገር ስለሆነ ተማሪዎቹም በዛ ዕለት ግራ ተጋብተው መልሱ አልመጣ ሲላቸው ግራ ተጋብተው መጨናነቅ ወይም ደግሞ ሌላ tension ውስጥ መግባት የለባቸውም ማለት ነው። ስለዚህ ሊታሰብበት ይገባል። እኔ እንደ ግለሰብ ይህንን አስተያየት መሰነዝረው ማለት ነው። ሌላ ምንድነው question number። ስለዚህ ይህ ጥያቄ መልስ የለውም ማለት ነው።
ሌላው ምንድን ነው? እንግዲህ ከዚህ ውጭ መልስ አለ የምትሉ የሂሳብ መምህራን ካላችሁ ደግሞ comment box ውስጥ comment ኣችሁን ማስቀመጥ እና እኔ ተሳስቼ ከሆነ እኔን መመለስ ትችላላችሁ ማለት ነው። ይሄ በጣም open ነኝ። ስለዚህ መልሳችሁ ማስቀመጥ evidence ባለው ሁኔታ ማለት ነው፣ በሚያሳምን logic በሆነ መንገድ ታሳምኑ ትችላላችሁ። ከዛ ውጭ ግን መልሱ negative 0.8 ነው። Period. Question number 14. If the volume of a cube is 343 cubic centimeter, then the area of the cube is A 7 square centimeter, B 14 square centimeter, C 49 square centimeter, D 64 cubic centimeter። ስለዚህ volume ፈልጉ የተባልነው volume ማለት ደግሞ volume እንግዲህ ሁለት አይነት volume ነው ያለን። Volume of prism አለን፣ volume of prism አለ። Rectangular prism እና cubic prism ይኖረናል ማለት ነው። ስለዚህ cubic ከሆነ length times length times length ነው። ሶስቱም side ኦች እኩል ናቸው። Width height length width height የምንላቸው እኩል ናቸው ማለት ነው። ስለዚህ V እኩል ይሆናል L the power of three ነው የሚሆነው። ይህ ማለት ግን length times length ማለት area ነው። Area times L ማለት ነው። ስለዚህ L ን እናውቃለን። L ን እንዴት ነው የምናውቀው? አንድ ከዚህ ጋር አያይዤ ጥሩ ነው ብዬ የምለውን ነገር እነግራችኋለሁ። አሁን ይሄ cubic ነው። ስለዚህ 3 ሴንቲሜትር cubic centimeter ነው የሚለው። ስለዚህ የዚህ number cubic 343 cubic root of 343፣ ይህንን በቀላሉ እንደዚህ አይነት ቁጥሮችን ለመፈለግ ምን ታደርጋላችሁ? ይህን መደመር ነው። እንደዚህ እናደርጋለን። Simple እንደዚህ እናደርጋለን። 3 plus 4 plus 3 ስንት ይሆናል? 3 plus 4 is 7, 7 plus 3 is 10 አይደል? 10 ይሆናል። 10 minus 3 ስታደርጉት ስንት ነው የሚሆነው? 10 minus 3 is 7። ስለዚህ የዚህ cubic root ኡ perfect cubic root ኡ 7 ነው ማለት ነው። 7 አገኘሁት ማለት ነው። አንዷን side አግኝቻለሁ። ምክንያቱም 7 times 7 is 49, 49 times 7 is 343 ስለሚሰጠኝ ማለት ነው። ስለዚህ ይችን መደመር ነው ውስጥ ያሉትን any cubic root ሲሆን square root ም ከሆነ ሁለትን መቀነስ ነው። ደምራችሁ ሁለትን መቀነስ፣ ከዛ የቅናሹ ያገኘነው ቅናሽ የዛ square root ወይም ደግሞ cube root ነው የሚሆነው ማለት ነው። ስለዚህ 7 ነው ማለት ነው። አሁን L ን አግኝቻለሁ። L 7፣ L 7 ነው። እዚህ ጋር ስንት አለኝ? 343 አለኝ ማለት ነው። 343 አለኝ which is equal to area ን አላውቀውም። Area ፈልግ ነው የተባልኩት። ስለዚህ A times እዚህ ጋር ያገኘሁት 7 ሴንቲሜትር፣ 7 ሴንቲሜትር divide both side by 7 by 7, okay። በሰባት በሰባት አካፍላለሁ። በሰባት አንድ፣ በሰባት አንድ። ስለዚህ A area is equal to by 7 1 by 7 49, 49 square centimeter ይሆናል ማለት ነው። Square centimeter ይሆናል ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? C ነው የሚሆነው ማለት ነው። C መልሳችን ይሆናል ማለት ነው። ምናልባት እንግዲህ ጽሁፍ አይታይም ይሆናል፣ ያው ጠባብ ስለሆነች ነው ቦርዷ፣ በደንብ ሰፋ አድርጌ ለመስራት አልቻልኩም። ያው ይገባችኋል ብዬ አስባለሁ። ስለዚህ መልሱ ምንድነው? 49 square centimeter ነው የሚሆነው ማለት ነው። Okay፣ ሌላኛው ደግሞ ምንድነው? Question number 15 ነው። In which quadrant the point in the bracket 2 negative 3 close the bracket lies ይላል። ስለዚህ G2 ምንድነች? X coordinate ላይ ነው ያለችው። Negative 3 ደግሞ y coordinate ላይ ነው። ይሄ የመጀመሪያው domain ይባላል። የሁለተኛው ደግሞ range ይባላል ማለት ነው። ይሄኛው x coordinate ነው። ይሄ ደግሞ y coordinate ነው ማለት ነው። ይሄ እዚች graph መጠቀም እንችላለን። ይሄኛው first quadrant ይባላል። ይሄ second quadrant፣ this one is third quadrant፣ this one is fourth quadrant ይባላል ማለት። ስለዚህ አሁን እዚህ ላይ point ኦቹን የምንመለከተው ማለት ነው። Negative 3 ማለት ወደ ታች ነው።
Y ላይ negative 3 እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው። Two ደግሞ እዚህ ጋር ነው ያለው። ስለዚህ እዚህ ላይ ነው የሚገናኙት ማለት ነው የሚገናኙት። ስለዚህ እነዚህ ቁጥሮች የሚገናኙት ምን ላይ ነው? Fourth quadrant ላይ ነው ያሉት ማለት ነው። X positive ነው፣ y negative ከሆነ fourth quadrant ነው። X negative y ም negative ከሆነ third ይሆናል። X negative y positive ከሆነ ሰከንድ ይሆናል። ሁለቱም ደግሞ positive positive ከሆኑ first quadrant ላይ ይገኛሉ ማለት ነው coordinate point ኦቹ። ስለዚህ ዋናው ነገር ይህንን coordinate point ኡ የመጀመሪያው x ነው፣ ቀጥሎ ያለው ደግሞ y ነው። ይህንን መመልከት ያስፈልጋል ማለት ነው። Answer is gonna be D ይሆናል ማለት ነው። መልሳችን D ይሆናል ማለት ነው። የመጨረሻው ጥያቄ ምንድን ነው? Which one of the graphs is the graph of y is equal to 2x minus 1? 2x minus 1። ስለዚህ እቺን ምንድን ነው የምናደርገው? እቺን ለመስራት ደግሞ እንግዲህ y intercept ን አውቃለሁ። Y intercept ማለት እዚህ y is equal to mx plus b የሚለውን ነገር እናውቃለን። This is linear equation ነው። Linear equation ነው። ይህንን እናውቃለን። ስለዚህ በዛ form የተቀመጠው ማለት ነው። ስለዚህ y intercept አሁን y ን ቆርጦ የሚያልፈው negative one ላይ ነው። Negative one ላይ ነው፣ ወደታች ነው የምናገኘው ማለት ነው። x ን ለማግኘት ግን zero y ን ዜሮ ማድረግ ነው። Zero is equal to y ን ዜሮ እናደርጋለን። Zero is equal to two x minus one ይሆናል ማለት ነው። ስለዚህ ቺን one ወደዚህ ሳሻግራት positive one ትሆናለች፣ which is equal to 2x ይሆናል ማለት ነው። Divide both side by 2 by 2. This is going to be x is equal to ስንት ይሆናል? 1 over 2, which is 0.5 ማለት ነው። 0.5 ማለት ነው። ስለዚህ ግራፋችን ላይ y negative 1 ከሆነ፣ y negative 1 ከሆነ እዚህ ጋር negative 1 ነው። x ደግሞ ምንድነው? X እንደዚህ ነው። Coordinate point ኡን አስቀምጠው ብትባሉ በ coordinate point ኣችን ምንድነው የሚሆነው? 0.5 ወይም ደግሞ 1 over 2 comma negative 1 ይሆናል ማለት ነው። Negative 1 ይሆናል ማለት ነው። Coordinate point ኡ። ስለዚህ x 0.5 ማለት በዜሮ እና በአንድ መካከል ነው የሚገኘው። በዜሮ እና በአንድ መካከል ይገኛል። Y coordinate ደግሞ ይሄው እዚህ ጋር ከ equation ኑ እንደምንመለከተው negative one ነው። Negative one ነው። ስለዚህ እቺ negative one ደግሞ እዚህ ጋር ትገኛለች ማለት ነው። ስለዚህ ይሄ graph y is equal to 2x minus 1 ነው ማለት ነው። ስለዚህ ትክክለኛ ይሄ ነው፣ A ነው represent የሚያደርገው ማለት ነው። A ነው represent የሚያደርገው። እዚህ ጋር እንደምትመለከቱት 1 1 ላይ ነው። ስለዚህ አይሆንም። X ም one፣ y intercept one ነው። X intercept ም one አይሆንም ማለት ነው። C ላይም ስንመጣ ደግሞ x intercept 0 point negative 0.5 ወይም ደግሞ negative 1 over 2 ነው። Between negative 1 እና 0 መካከል ነው የሚገኘው። Y ደግሞ positive one ነው። እዚህ ጋር ደግሞ እንደምትመለከቱት y intercept negative one ነው። ስለዚህ ይሄም አይሆንም። ይሄ ደግሞ ጭራሽም አይሆንም። ሁለት ሁለት ላይ ነው። Y intercept ሁለት positive two ነው። X intercept ም ሁለት ነው ማለት ነው። ሁለት positive two ነው። ስለዚህ ይሄ ሊሆን አይችልም ማለት ነው። ስለዚህ መልሳችን ትክክለኛ መልሱ A ነው ማለት ነው። እንግዲህ በዛሬ ባቀረብኩት የሂሳብ ሚኒስትሪ ጥያቄ ጥያቄ ካላችሁ comment box ውስጥ ማስቀመጥ ትችላላችሁ። ቅድም እንደተናገርኩኝ አሁንም በቃ ስህተት ካለብኝ comment box ውስጥ መጻፍ ትችላላችሁ። እንግዲህ የ maths አስተማሪዎች ከኔ የተሻለ አቅም ያላችሁ ሰዎች እንዳላችሁ ተስፋ አደርጋለሁ። ፈተና የምታወጡ ሰዎችን ደግሞ የትምህርት ያስቀመጣችሁ ፈተና አዘጋጆች እባካችሁ በተሻለ መጠን ቁጭ ብላችሁ አስባችሁ ለማውጣት ሞክሩ። ምክንያቱም ትውልድ ነው እና እኔም ተማሪ ሆኜ ስላሳለፍኩት ምንም ይህንን ማወቅ በጣም ብዙ አንድ ጥያቄ ለመስራት አንድ ጥያቄ የምናውቃት ጥያቄ ቀላል የሆነች ጥያቄ የተምታታ ነገር ካለበት በጣም ብዙ ነገሮችን እንድናጣ መንገድ ትከፍታለች እና እንደ ቀላል እንዳታዩ። እኔም ይሄ ግላዊ አስተያየቴ ነው። ስላዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።
ቪዲዮ like፣ share ማድረጋችሁን እንዳትረሱ። Thank you so much.